በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ዛሬ ደግሞ በሁለተኛ ቪዲዮ የምንለቀው እንግዲህ ከምግብ በፊት የሚጸለይ ጸሎት ምን ይመስላል የሚለው ነው። እንግዲህ አብዛኞቻችን ከምግብ በፊት ደግሞ ማንኛውንም ጸሎት አድርገን ማለፍ እንችል የለም ወይ ማለት ትችላላችሁ። ግን ራሱን የቻለ ከምግብ በፊት ደግሞ ጸሎት ሊደረግ የሚገባው በግዕዝ ጸሎት ለምታደርጉ ነአኩተከ የሚል አለ። እንግዲህ እሱን ከፈለጋችሁ እንግዲህ comment ላይ ጻፉ፣ comment ላይ አስቀምጡ። ሁለተኛ ላይ በምንሰራው ቪዲዮ ለቀጣይ በሚሰራ ቪዲዮ ላይ ነአኩተከ የሚለውን በግዕዙ ያለውን እንሰራለን ማለት ነው። ነገር ግን ከዛ በፊት ግን በአማርኛ ጸሎት የምታደርጉ እንግዲህ ከላይ ይሄን በምታዩት ይሄንን ጸሎት ማድረግ ትችላላችሁ። እንግዲህ ከምግብ በፊት የሚጸለይ ጸሎት ሆነ። ከዛ በኋላ ስብሐት ብሎ መጨረስ ይቻላል። ስብሐት ብሎ አቡነ ዘበሰማያት ይባላል ማለት ነው። ይሄንንም እንግዲህ ከአማርኛ ይሄንን አማርኛውን ይሄ ከላይ በፎቶ የምታዩትን ይሄንን ካሉ በኋላ ለዘላለሙ አሜን ካለ በኋላ እንግዲህ በአቡነ ዘበሰማያት ሰርቶ በአቡነ ዘበሰማያት ወይም አባታችን ሆይ ብሎ ከዛ በኋላ ባርኮ መብላት ይቻላል ማለት ነው። ነገር ግን ከዛ በፊት ምንድን ነው የሚለው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸጋን ለፍጥረት ሁሉ የምትሰጥ አምላካችን ፈጣሪያችን እግዚአብሔር ሆይ ስለሰጠህም በፍጹም ጸጋ እናመሰግንሃለን። ፍጥረት ሁሉ አንተን ተስፋ ያደርጋል፣ አንተም ለሁሉም ምግብን ትሰጣለህ ታጠግባቸዋለህም። አሁንም አምላካችን ሆይ ይህንን ያዘጋጀህልንን ምግብና መጠጥ ባርክ፣ ለነፍሳችንና ለስጋችን ኃይልና ጽናት እንዲሆን አድርግ። ምግብ በማጣት ለሚሰቃዩ ወገኖቻችን በረከትን ስጣቸው ለዘላለሙ አሜን ይላል። እንግዲህ ይህንን እንግዲህ በቃላችሁ በመያዝ ጸሎት ማድረግ ይቻላል ማለት ነው። ቀጣዩ እንግዲህ ያው ደግሞ በግዕዝ ለሚሆኑ ነአኩተከ ብሎ የሚጀምራል ማለት ነው። እንግዲህ በግዕዙን ደግሞ የምትሉ ከሆነ comment ላይ አስቀምጡ፣ ግዕዙንም አብረን እንለቃለን። እንግዲህ ይህንን ካልን በኋላ በረከትን ስጣቸው ለዘላለሙ አሜን ካልን በኋላ በረከት ማዕደ አብርሃም ማዕደ ሐዋርያትን የባረከ አምላክ ለእኛም ትባርክልን ዘንድ ጸጋ መንፈስ ቅዱስን በእኛ ዘንድ ያደረ ታደርግልን በረከትህን ከኛ ዘንድ ከኛ ጋር ለዘላለሙ ታጸናልን ዘንድ እንዲህ ብለህ ቅዱስ ስምህን ስንጠራ ስማን ብለን አባታችን ሆይ ብለን ጀምረን ባርከን መመገብ እንችላለን ማለት ነው። እንግዲህ ያው ይህ በአማርኛ ነው፣ ከምግብ በፊት የሚጸለይ ነው። ከዛ በኋላ እንግዲህ ስብሐት ብሎ መጨረስ ይቻላል። በአማርኛ ከሆነም እንግዲህ በግዕዝም ከሆነ ከዛ በኋላ ስብሐትን ብሎ መጨረስ ይቻላል ማለት ነው። ስለዚህ ያው ይሄ በአማርኛ የሚደረገው ጸሎት ነው። ከምግብ በፊት የሚጸለይ ጸሎት ነው። በታመምን ጊዜ የሚጸለይ ጸሎት አለ። በተጨነቅን ጊዜ የሚጸለይ ጸሎት አለ። ፈተና በገጠመን ጊዜ፣ ሰይጣን በሚፈታተነን ጊዜ እነዚህ ሁሉ ስላሉ እነዚህ ነገሮች ደግሞ ቀጣይ እንግዲህ ፍላጎታችሁ ምን እንደሆነ ባይታወቅም ያው ይሰራልን የምትሉ ካላችሁ comment ላይ ማስቀመጥ ትችላላችሁ። Follow አድርጉ። ብዙውን ጊዜ ቪዲዮ ስንለቅ ብዙ view ይኖረዋል፣ ግን follow ግን የወረደ ስለሆነ ስለዚህ follow ማድረግ አትርሱ። እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ያው comment ካለ comment ለማስቀመጥ ትችላላችሁ፣ ወይም አሰራር ሂደቱን በምን አይነት ሁኔታ መሄድ እንዳለበት comment ማስቀመጥ ትችላላችሁ። ወስብሐት ለእግዚአብሔር። ይቆየን። እንግዲህ ስለ አብሮነታችን እናመሰግናለን። እግዚአብሔር ያክብርልን።